እምነት ማለት ያላየነውን፣ እጃችን ላይ ያልገባነውን፣ ያልዳሰስነውን ወይም ደግሞ ያልሰማነውን እንደተፈጠረ አድርጎ የሚያረጋግጥ በጣም ትልቅ የሆነ አቅም። እምነትን ከምኞት ምን ይለየዋል ብላችሁ ካወራችሁ ጸሐፊው አንድ በትልቅ bold አድርጎ የሚናገረው ነገር አለ። አንድን ነገር ካመናችሁ totally surrender ታደርጋላችሁ ወይም ደግሞ ሙሉ በሙሉ ለዛ እጅ ትሰጣላችሁ። እምነት logically እርግጠኛ ላልሆናችሁት ነገር ግን logically እርግጠኛ ብትሆኑ ሳትጠራጠሩ እንደምትቀበሉት ሁሉ ያላያችሁትን ነገር በዛ ልክ መቀበል የምትችሉበትን አቅም ይሰጣችሁ። Risk እንድትወስዱ ያደርጋችሁ። Imagine የምትኖሩትን ህይወት ከጅማሬው መጨረሻውን ብታውቁ። አንድ ትልቅ ቲያትር ውስጥ ገባችሁ ወይም ደግሞ አንድ ትልቅ የፊልም ምርቃት ውስጥ ገባችሁ። የሚገርም ፊልም ነው። ፊልሙን እያያችሁ ነው። Actor ኡ ሲሰቃይ አብራችሁ ትሰቃያላችሁ፣ ሲናደድ ትናደዳላችሁ፣ ማይሆን ነገር ሲያደርግ ትበሳጩበታላችሁ። ግን እዛ አዳራሽ ውስጥ እናንተ ከፍም ዝቅም ስትሉ እንደናንተ ከፍም ዝቅም ማይሉ ሰዎች አሉ። Most likely እነሱን ብታያቸው ወይ actor ኦች ናቸው፣ ወይ production team ኦች ናቸው፣ ወይ ዳይሬክተሩ ነው፣ ወይ ጸሐፊ ነው። ለምን? Because ከጅማሬው መጨረሻውን ያውቁታል። ያንን ማድረግ ከቻላችሁ በምድር ላይ መረጋጋት ብቻ አይደለም፣ ምንም ነገር ቢፈጠር ከመጀመሪያው መጨረሻውን አውቆ እንደሚኖር ሰው እንዴት ነው ተረጋግታችሁ መኖር የምትችሉበትን አቅም ይሰጣል። Hey guys፣ እንዴት ናችሁ? ሁሉ አማን፣ ሁሉ ሸጋ፣ ፊራ ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮአችን ላይ በኖርማን ቪንሰንት ፒል የተጻፈውን Reaching Your Potential የሚለው መጽሐፍ review እናደርጋለን። ምናልባት ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት የተለያዩ መጽሐፎችን review የምናደርግበት ቻናል ነው። So እንደዚህ አይነት content ከተመቻችሁ ቪዲዮም ስለቅ እንዲደርሳችሁ subscribe እንዲሁም የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። So ወደ መጽሐፉ እንግባ። ብዙዎቻችሁ ኖርማንን The Power of Positive Thinking በሚለው መጽሐፉ ታውቁታላችሁ። Almost አሁን ያለው የ personal development ን next level ወስደውታል ከሚባሉ ጸሐፊዎች መሃል፣ ትልቅ ከሚባሉ ጸሐፊዎች መሃል አንደኛው ነው። So The Power of Positive Thinking፣ The Power of Imagination፣ The Power of Faith፣ The Power of Confidence፣ The Treasure of Confidence and Courage እንዲህ የሚሉ almost ወደ 40 የሚሆኑ መጽሐፎችን የጻፈ ጸሐፊ ነው ኖርማን። So ምናልባት የእሱ መጽሐፍ ከዚህ በፊት አንብባችሁት ከሆነ እሱና ዶክተር ማይልስ የቤተ ክርስቲያን አገልጋይ ናቸው፣ ሰባኪም ናቸው። በዛው ልክም ደግሞ የ personal development ም ላይ አስተማሪ ናቸው። እንግዲህ የሚጽፏቸውን ጽሁፎች አይታችኋቸው ከሆነ አብዛኞቹ ስብከትም ይመስላሉ፣ ግን ደግሞ ሁሉም ሰው ደግሞ መጠቀም የሚችለው አይነትም ሀሳብ ያነሳሉ። So ምናልባት መጽሐፉን ያላነበባችሁ ካላችሁ፣ ሌሎችንም የኖርማንን መጽሐፎች ካላነበባችሁ አብዛኞቹ የመጽሐፍ ቅዱስ ጥቅስ ይበዛባችኋል፣ ምሳሌዎች አሉት፣ እንደዛ አይነት ነገር አለው እና ይህም መጽሐፍ እንደዛ አይነት ሀሳብ አለው። የተለያዩ መጽሐፍ ቅዱሶችን ጥቅስ ባነሳ የመጽሐፉ ሀሳብ ስለሆነ እንግዲህ እስከ መጨረሻው እንድትታገሱኝ ጋብዛለሁ። በድጋሚ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ መጽሐፉ እንግባ። So ኖርማን ሀሳቡን ሲጀምር እዚህ ዓለም ላይ unique ሆኖ የተፈጠረ ፍጥረት፣ እንደ ሰው unique ሆኖ የተፈጠረ ፍጥረት የለም ከማለት ይጀምራል። ይህንም ለማስረዳት አንደኛ ከምንኖርበት ዓለም ይጀምራል። እየኖርንበት ያለው ዓለም almost scientifically እንኳን ብታዩት በጣም unique ከሚባሉ ፕላኔቶች መካከል አንዷ በሆነችው ምድር ውስጥ ነው የምንኖረው። ለመኖር በጣም በሚመች፣ ውሃ ያለበት፣ አየር ያለበት፣ በጣም comfortable የሆነ environment ውስጥ ነው የምንኖረው። እዚህ ምድር ውስጥ ደግሞ ገብታችሁ ብታዩ፣ ደግሞ zoom ብታደርጉ በጣም የሚገራርሙ ፍጥረቶች ያሉበት ዓለም ውስጥ ነው ያለነው። ድንጋዩን ብታዩት፣ አየሩን ብታዩት፣ እንስሶችን ብታዩ፣ ውሆችን ብታዩ ሁሉም ነገር የራሱ የሆነ beauty ይዞ የተፈጠረ ዓለም ነው። ከዛም ደግሞ በደንብ zoom ብታደርጉ ከነዛ መሃል ደግሞ በእግዚአብሔር መልክና አምሳል የተፈጠረ እንደ ሰው unique የሆነ ፍጥረት የለም። ይቺን ዓለም ለመግዛት፣ ይቺን ዓለም ለማስተዳደር የተፈጠረ ፍጥረት። አንዳንድ እንስሶች ለመኖር ወይም ደግሞ survive ለማድረግ የተሰጣቸው ትልቁ ስጦታቸው ጥንካሬያቸው ነው። አንዳንዶች ፍጥነታቸው ነው። አንዳንዶች ውሃ ውስጥ መተንፈሳቸው ነው። ሁሉም ፍጥረት ለመኖር የሚያስፈልገውን የተለያዩ ነገሮች ተሰጥቶታል። ሰው ግን እዚህ ዓለም ላይ ለመኖር የተሰጠው ትልቁ ስጦታ በእግዚአብሔር መልክና አምሳል መፈጠሩ ነው። በሌላ ቋንቋ የራሱ ፍቃድ አለው፣ የራሱ አስተሳሰብ አለው። የሰው ትልቁ ስጦታ ወይም የሰው ትልቁ gift ኡ አስተሳሰቡ ነው ወይም ደግሞ አይምሮ ነው። ሁሉም ሰው በእግዚአብሔር መልክና አምሳል ነው የተፈጠረው። ምናልባት ከዛም ደግሞ zoom ብታደርጉ ምናልባት እስካሁን ድረስ ያልተፈጠረ፣ ከዚህ በኋላ ደግሞ እኛን የሚመስል ፍጥረት እስከማይፈጠር ድረስ በጣም unique የሆንን ፍጥረቶች ነን። Individually እኛን የሚመስል ያልነበረ፣ probably ከዚህም በኋላ የማይኖር፣ እንግዲህ ሰው ሳይንስ ምን እንደሚፈጥር አናውቅም። Probably ከዚህም በኋላ natural በሆነ process እኛን የሚመስል ፍጥረት የማይፈጠር በጣም unique የሆንን ሰዎች ነን። Unique የሆነ አስተሳሰብ ያለን፣ unique የሆነ የአእምሮ ፕሮግራም ያለን፣ unique የሆነ የ neuron connection ያለን ወይም ደግሞ unique የሆነ የ neuron ፕሮግራም ያለን፣ unique የሆነ አስተሳሰብ፣ unique የሆነ ፍላጎት፣ ሁላችንም ጋር ብትሄዱ ሁላችንም unique የሆነ ተፈጥሮ አለን። So ጸሐፊው ሲናገር እንደዚህ በሆነ environment ውስጥ የተፈጠርነው፣ በእግዚአብሔር መልክና አምሳል የተፈጠርነው፣ እሱ ብቻ ሳይሆን በእግዚአብሔር መልክና አምሳል ተፈጥሮ እዚህ ዓለም ላይ ለዘላለም እሱ የሚመስል unique የሆነ ፍጥረት ሆነን ስንፈጠር ይሄ አጋጣሚ አይደለም ይላል። Because ሁላችንም እዚህ ዓለም ላይ ስንመጣ serve አድርገን ወይም ደግሞ ኖረን አገልግለን ማለፍ ያለብን የሆኑ ስጦታዎች ወይም ደግሞ የሆኑ ኃላፊነቶች እንዳሉ ከማሰብ ይጀምራል። እነዚህን ኃላፊነት እንዴት ነው የምንወጣው ካላችሁ by nature ሁላችንም ጋር የተሰጠን ትልልቅ የሆኑ potential ኦች ወይም ደግሞ አቅሞች አሉ። ለውጥ የሚመጣው ወይም ደግሞ እዚህ ዓለም ላይ ተጽዕኖ መፍጠር መሄድ የምንችለው፣ የተሰጠንን ትልልቅ ኃላፊነቶች ተወጥተን ማለፍ የምንችለው እነዚህን potential ኦች በማውጣት ውስጥ እንደሆነ ከመናገር ይጀምራል። So ጸሐፊው ይህንን potential ማውጣት ከፈለግን ወይም ደግሞ ይህንን አቅም በሙሉ power ወይም ደግሞ በሙሉ ጉልበቱ ማውጣት የምንፈልግ ከሆነ መረዳት ያሉብንን ነገሮች ያነሳል። መጽሐፉ ወደ 15 የሚሆኑ ሀሳቦችን ያነሳል። ግን እኛ basic የሆኑትን አራቱን እናያቸው። Almost ከ15ቱም ሀሳብ አይቀሩም። ሁሉም አንዳንድ ውስጥ የሚገቡ ሀሳቦች ናቸው። ግን ብትጠቀልሉት ወደ እነዚህ አራት ሀሳቦች እናወጣዋለን። So ሁላችንም ውስጥ ያለውን potential ወይም ሁላችንም ውስጥ ያለውን አቅም እንዴት ነው ማውጣት የምንችለው ካላችሁ ኖርማን መጀመሪያ የሚለው ሀሳብ is positive attitude። መጀመሪያ ላይ እንዳልኩት ኖርማን በጣም የሚታወቅበት መጽሐፉ The Power of Positive Thinking የሚለው መጽሐፍ፣ እዛ ላይ ምን ይላል? በህይወቴ የገባኝ ወይም ደግሞ የተረዳው ትልቁ ነገር ቢኖር መልካም ማሰብ ወይም ደግሞ አዎንታዊ አስተሳሰብ አዎንታዊ ውጤት ይፈጥራል። አሉታዊ አስተሳሰብ አሉታዊ ውጤት ያመጣል። ወይም ደግሞ positive thinking positive result ኦችን ያመጣል። Negative thinking እንደዛው negative result ኦችን ያመጣል። So ይሄ ሁላችንም ውስጥ የተቀመጠውን potential እንዴት ማውጣት እንችላለን ካላችሁት ኖርማን መጀመሪያ የሚላችሁ ነገር መጀመሪያ ስለ ራሳችሁ positive attitude ከማሳደግ መጀመር ትችላላችሁ ይላል። ሁላችንም unique ሆነን ከተፈጠርን ይህንን uniqueness ለዚህ uniqueness እውቅና መስጠት ይፈልጋል። እዚህ ዓለም ላይ እኔን የሚመስል ሰው አልተፈጠረም። እዚህ ዓለም ላይ most likely እኔን የሚመስል ሰው አይፈጠርም። So ይሄ ትልቅ uniqueness ነው። ለዚህ unique ነት እንዲህ ልዩ ሆነን ለመፈጠራችን መጀመሪያ እውቅና እንድንሰጥ መጽሐፉ ይናገራል። ይህን አስተሳሰብ develop እያደረገ የመጣ ሰው most likely ሰዎችን ከመምሰል ይልቅ ራሱን ወይም ደግሞ ውስጡ ያለውን potential discover በማድረግ busy የሚሆን ሰው። ስለ ራሳችሁ ብቻ አይደለም፣ ሁለተኛ ስለ potential ኣችሁ positive attitude አሳድጉ። መስራት ስለምትችሉት ነገር፣ ስለ potential ኣችሁ ማለት ስለሰራችሁት ነገር አይደለም። በኋላ ግን አቅማችሁን ብታወጡበት ወይም ደግሞ ሙሉ በሙሉ dedicated ሆናችሁ ብትሰሩ መስራት የምትችሉትን ማምጣት የምትችሉትን ለውጥ እያሰባችሁ ለዛ positive attitude develop ለማድረግ ሞክሩ። የተፈጠረ ነገር ኖሮ አይደለም፣ ግን መፍጠር ስለሚቻለው ነገር potential ኡን እያሰባችሁ ስለዛ ነገር positive attitude develop አድርጉ። አይካንት ወይም ደግሞ negative expectation አንድ ነገር ጀምራችሁ ማይሆንበትን ምክንያት ሳይሆን አንድ ነገር ጀምራችሁ የሚሆንበትን ምክንያት፣ ያም ደግሞ እንዲሆን የእናንተ potential ምን ያህል ተጽዕኖ እንዳለው በማሰብ ስላላችሁ potential positive attitude develop አድርጉ። ግን እሱ ብቻ አይደለም፣ ስለምትኖሩበት ዓለም positive attitude develop አድርጉ። ይቺ ዓለም እንድንገዛት የተፈጠረች ዓለም ናት። ይቺ ዓለም እንድናስተዳድራት የተፈጠረችልን ዓለም ናት። እኛ potential ኣችንን አውጥተን መስራት ስንፈልግ ለዛ potential ያችን potential አውጥቶ ለመስራት የሚያስፈልገን እያንዳንዱ resource ተሟልታ የተሰጠች ዓለም ናት። ይቺን ዓለም negatively perceive ከማድረግ ወይም ደግሞ እየኖርንበት ያለውን ዓለም አሉታዊ በሆነ መንገድ ከማየት ይቺን ዓለም የተፈጠርንለትን ዓላማ ሰርቶ ለማለፍ፣ ውስጣችን ያለውን አቅም አውጥተን ለማለፍ እንደ resource የተሰጠችን ዓለም እንደሆነች ከማሰብ እንድንጀምር ይናገራል። ስለ ራሳችሁ፣ ስላላችሁ potential፣ ስለምትኖሩበት ዓለም positive attitude develop ከማድረግ ጀምሩ። ለምን? ምክንያቱም አዎንታዊ አመለካከት አዎንታዊ ተጽዕኖ ይፈጥራል። አሉታዊ አመለካከት አሉታዊ ተጽዕኖ ይፈጥራል። ሁለተኛ፣ make the right decision። ጸሐፊው ሁላችንም ውስጥ ያለውን potential ወይም ሁላችንም ውስጥ ያለውን አቅም ለማውጣት ሌላኛው ያስፈልገናል የሚለው ሀሳብ ውሳኔዎችን መወሰን፣ ውሳኔዎችን መወሰን ብቻ ሳይሆን ደግሞ ትክክለኛ ውሳኔዎችን ለመወሰን እንድንሞክር መጽሐፉ ይናገራል። እዚህ ዓለም ላይ illusion ውስጥ የማይኖር ሰው ወይም ደግሞ አይምሮ ውስጥ በፈጠረው ምናብ ውስጥ የማይኖርን ሰው የምትለዩት ውጭ ያለው ነገር እንዲለወጥ ከፈለገ መጀመሪያ እሱ ውጭ ያለውን ነገር ለመለወጥ ውሳኔዎችን መወሰን እንዳለበት የገባው ሰው። የትኛውም ነገር የሚቀየረው ሰው ሲቀየር ነው። ይሄ ለውጥ ደግሞ የሚመጣው positive attitude ብያችኋለሁ። መጀመሪያ ከአስተሳሰብ ነው፣ ግን አስተሳሰብ ላይ ብቻ አይቆምም። ውሳኔ መወሰን ወይም ደግሞ action፣ ወደ action መግባት እንደሚያስፈልግ መጽሐፉ ይናገራል። So እንዴት ነው ትክክለኛ decision ኦች ወይም ደግሞ እንዴት ነው ትክክለኛ ውሳኔዎች የምንወስነው ካላችሁ ሁለት ነገር ያወራችኋል። የመጀመሪያው ጸልዩ። ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ እርሱም ይሰጠዋል። ጸሐፊው አንድ ሰው ትክክለኛ ውሳኔ ማስተላለፍ ከፈለገ ወይም ደግሞ right decision ኦችን make ማድረግ ከፈለገ መጀመሪያ ጥበብ ያስፈልገዋል። ይሄ ጥበብ ደግሞ የሚመጣው በጸሐፊው አገላለጽ መጀመሪያ ከጸሎት ነው። ይህን ሀሳብ justify ለማድረግ ስለ ጥንት አሜሪካዎች ወይም ደግሞ አሜሪካዎች ስለነበራቸው journey ይናገራል። አሜሪካ ስትጀምር የጀመረችው ወይም ደግሞ የአሜሪካ መሪዎች ሲጀምሩ አብዛኞቹ የጀመሩት ሃይማኖት ላይ ወይም ደግሞ እምነታቸው ላይ ጠንካራ እንደነበሩ፣ አሁን በማወራችሁ ሀሳብ ላይ በጣም ጠንካራ foundation እንደነበራቸው ይናገራል። ምናልባት መጽሐፉን እናንተ ስታዩት mention ያደረጋቸው በጣም ትልልቅ ጸሐፊዎች፣ mention ያደረጋቸው በጣም ትልልቅ መሪዎች አሉ። አብዛኞቹ ጋር ብትሄዱ ሲጀምሩ የጀመሩት humble በሆነ አጀማመር ነው። ራሳቸውን አዋርደው፣ አብዛኞቹ በጸሎት ነው የጀመሩት፣ ጥበብ ፈልገው ነው የጀመሩት። ትልልቅ ነገሮችን ሲወስኑ የሚያማክሯቸው ይሄ ትልልቅ የ military አባላቶችን ወይም ደግሞ consultant ኦችን ወይም ደግሞ አማካሪዎችን ብቻ አይደለም፣ ወይም የተለያየ state ላይ ያሉ ሰዎችን ብቻ አይደለም። አብዛኞቹ ሲያማክሩ የሚያማክሩት አንደኛ አስተማሪዎችን ወይም ደግሞ የመጽሐፍ ቅዱስ ሰባኪዎችን እንደነበር ጸሐፊው ይናገራል። ግን በጊዜ ሂደት ገንዘብና ስልጣን አይምሯቸውን corrupt እያደረገ እንደመጣ፣ ከነሱ በኋላ የመጣው generation እያላላ እንደመጣ፣ ፈሪሃ እግዚአብሔር የሚባለው ነገር እየጠፋ እንደመጣ፣ ጸሎት የሚባለው ነገር እየጠፋ እንደመጣ፣ ከነሱ በኋላ ያለው generation ደግሞ most likely ወደ ይሄ እግዚአብሔር የለም ወደሚል አመለካከት እየሄደ እንደመጣ ጸሐፊው ይናገራል። ከጊዜ ወዲህ አሁን እዛ ብትሄዱ እንደ culture ነው። አሁን ሃይማኖት የሚባለው ነገር ጠፍቷል፣ ደብዝዟል። Value ኣቸውን ከየት እንኳን መውሰድ እንደሚችሉ የማያውቁበት stage ላይ ደርሷል። ግን አንድ ሰው ትክክለኛ ውሳኔ መወሰን ከፈለገ መጀመሪያ የሚያስፈልገው ጥበብ ነው። ይሄ ጥበብ ደግሞ የሚመጣው ከእግዚአብሔር ቃል ነው። ይሄ ጥበብ ደግሞ የሚመጣው ከጸሎት ነው። እዛ ጋር ብቻ አይቆምም። ሁለተኛ፣ right decision ኦችን make ማድረግ የምንችለው ነገሮችን in terms of consequence ወይም ደግሞ ነገሮችን in terms of long term በማሰብ። የምትወስኑት ውሳኔ በኋላ የሆነ ተጽዕኖ እንዳለው ካሰባችሁ የምትወስኑትን ነገር ተረጋግታችሁ መወሰን ትችላላችሁ። የምትወስኑት ውሳኔ አሁን ባይሆንም ከአንድ ዓመት፣ ምናልባት ከ5 ዓመት፣ ከ10 ዓመት በኋላ ዋጋ እንደሚያስከፍላችሁ ከገባችሁ የምትወስኑትን ውሳኔ ረጋ ብላችሁ መወሰን ትችላላችሁ። So right decision make ማድረግ ትፈልጋላችሁ። ዛሬ የምትወስኑት ውሳኔ በኋላ ምን ሊያመጣ ይችላል የሚለውን አስቡ። ዛሬ የምትወስኑት ውሳኔ በኋላ ለልጃችሁ እንደ example የምታዩት ነው። በኋላ እናንተ እንደው መድረክ ብታገኙ፣ ማስተማር ብትችሉ፣ opportunity ዎችን ብታገኙ confident ሆናችሁ የምታወሩት ነው ወይስ በሆነ ነገር የምትደባብቁት ነው? ነገሮችን in terms of consequence ማሰብ ከቻላችሁ you can make the right decision። ሶስተኛ፣ እምነት፣ ተስፋ፣ ፍቅር። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ጸሐፊው አሁን ያነበብኩላችሁን የመጽሐፍ ቅዱስ ጥቅስ ሲጠቅስ በጣም powerful የሆኑ፣ እኛም እንደ ሰው ልጆች በጣም ትልቅ value የምንሰጣቸውን ሶስቱን ትልልቅ ሀሳቦች ያነሳል። እምነት፣ ተስፋ፣ ፍቅር የሚባሉት። So የመጀመሪያው እምነት ነው። እምነት ማለት ያላየነውን፣ እጃችን ላይ ያልገባነውን፣ ያልዳሰስነውን ወይም ደግሞ ያልሰማነውን እንደተፈጠረ አድርጎ የሚያረጋግጥ በጣም ትልቅ የሆነ አቅም ነው። አላያችሁትም፣ አልሰማችሁትም፣ ግን ደግሞ እንደተፈጠረ የምታምኑት ነገር ነው። ወይም ደግሞ እንደተፈጠረ ቆጥራችሁ ውስጣችሁ የተቀበለው ነገር ነው። ጸሐፊው ሁላችንም ውስጥ ያለውን potential በሙሉ አቅም ማውጣት ከፈለግን መጀመሪያ የሚፈልገው ነገር እምነት ነው። ማንም ያላየውን የእናንተን potential፣ ማንንም ተውት፣ ውጭ ያለውን ሰው ተውት፣ እናንተ እንኳን ያላመናችሁትን ያንን potential እንዳለ ብቻ ሳይሆን በሙሉ አቅም መውጣት እንደሚችል፣ ወጥቶ ደግሞ ከእናንተ አልፎ ሰዎችን serve ማድረግ እንደሚችል፣ ሰዎችን ማገልገል እንደሚችል ማመን የሚባለውን ነገር እንደሚፈልግ ይናገራል። እናንተ ያላያችሁትን፣ እናንተ experience ያላረጋችሁትን፣ ምናልባት ውስጣችሁን ብትነግሩት አይምሯችሁ ከዚህ በፊት ካለው ነገር ተነስቶ እንትንማ ማድረግ አችልም፣ እንዲማ መሆን አችልም የሚለውን ነገር ትታችሁ በኋላ ግን potentially መፈጠር ይችላል ብላችሁ ወይም ደግሞ በኋላ potentially እንዲህ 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 ነገሮች መፈጠር ይችላል፣ ይህንም ደግሞ ለማድረግ ስፈጠር የተሰጠኝ ትልቅ አቅም አለ ብላችሁ ማመን ይጠይቃል። ይሄንን ነገር ማድረግ scientific ሆናችሁ አታመጡትም፣ logical ሆናችሁ አታመጡትም። ይሄ ነገር የሚመጣው intuitive ከመሆን ወይም ደግሞ ወደ ውስጥ ገብቶ ነገሮችን ከማረጋገጥ። እምነትን ከምኞት ምን ይለየዋል ብላችሁ ካወራችሁ ጸሐፊው አንድ በትልቁ bold አድርጎ የሚናገረው ነገር አለ። እምነት ከምኞት የሚለየው ምኞት yes ሀሳብ ነው፣ እምነትም ሀሳብ ነው። አንድን ነገር ካመናችሁ totally surrender ታደርጋላችሁ ወይም ደግሞ ሙሉ በሙሉ ለዛ እጅ ትሰጣላችሁ። ምድር ትጥለኛለች ብላችሁ አታምኑም። ወይ ደግሞ መንገድ ላይ እየሄድኩ gravity ይውጠኛል ብላችሁ አታስቡም። Because ማመን አያጠበቅባችሁ፣ for sure እንደ logically እርግጠኛ የሆናችሁት ነገር ነው። እምነት logically እርግጠኛ ላልሆናችሁት ነገር ግን logically እርግጠኛ ብትሆኑ እንደምታምኑት ወይም ደግሞ totally surrender አድርጋችሁ ወይም ደግሞ እጅ ሰታችሁ ሳትጠራጠሩ እንደምትቀበሉት ሁሉ ያላያችሁትን ነገር በዛ ልክ መቀበል የምትችሉበትን አቅም ይሰጣችሁ። Risk እንድትወስዱ ያደርጋችሁ። Logically explain የማታደርጉትን ነገር ግን ደግሞ risk ወስዳችሁ እንደሚሆን እርግጠኛ ነኝ፣ ለዚህም ደግሞ ምንም proof የለኝም፣ ውስጤ አረጋግጦልኛል፣ 100% risk ወስጄ መግባት እችላለሁ እንድትሉ የሚያደርጋችሁ ነገር ነው። ውስጣችሁ ያለውን potential ማውጣት ከፈለጋችሁ መጀመሪያ በዚህ ልክ እርግጠኛ ሁኑ፣ እመኑ።
ትልልቅ ነገር ሰርተው ያለፉ ሰዎች የተለየ አይምሮ ያላቸው ሰዎች አይደሉም። የተለየ እንትን ያላቸው ሰዎች፣ የተለየ እውቀትም ያላቸው ሰዎች አይደሉም። የተለየ ገንዘብም ያላቸው ሰዎች አይደሉም። ታሪኮችን ሄዳችሁ አብዛኞቹ ሲነሱ እውቀት የላቸውም። አብዛኞቹ ሲነሱ ገንዘብ የላቸውም። The only thing that they had is ከሆነ ጊዜ በኋላ እምነት develop አደረጉ። ውስጣቸው ያለውን ነገር ተቀበሉ። እናንተ ከተቀበላችሁት ዓለም የማይቀበልበት ምንም ምክንያት የለም። የሰናፍጭን ያህል፣ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ አይደለም የሚለው የጠቀሰው ቃል ነው። የመጀመሪያው potential፣ ሁለተኛው ተስፋ ነው። እዚህ ዓለም ላይ ስንኖር ብዙ ነገር expect እንዳደረግነው አይሄድም። ነገሮች እንደጠበቅነው ይሄዳሉ ብሎ ማሰብ ሞኝነት ነው። ብዙ ነገሮች ከእኛ ቁጥጥር ውጪ ናቸው። በጣም ብዙ ነገሮች፣ nature ን እዩት፣ ዙሪያችሁ ያለውን ሰው እንኳን፣ ሌላው ቢቀር በጣም የቅርባችሁ ሰው እንኳን ምናልባት ሀሳቡን influence ታደርጉታላችሁ እንጂ control አታደርጉት። ነገሮች አንዳንዴ ከጠበቅናቸው ውጪ በማይሆን መንገድ የሚሄዱበት moment ይመጣል። አንዳንዴ አንድን ነገር ለማመንም እንኳን የምትቸገሩበት ጊዜ ማለት ነው። እጃችሁ ላይ ያለው ገንዘብ የማያስጥላችሁ moment ይመጣል። ያላችሁ ነገር፣ ብዙ ነገሮች በጠበቃችኋቸው መንገድ የማይሄዱበት moment ይመጣል። So በዛ environment ውስጥ ማን ነው የሚያስቀጥላችሁ ካላችሁ ሁለተኛው ሀሳብ ነች፣ ወይም ደግሞ ተስፋ የሚባለው ነገር። ተስፋ ከባድ በሆነ ሁኔታ ውስጥ የሆነ ጥሩ ነገር ይፈጠራል ብላችሁ እየጠበቃችሁ እንድትኖሩ የሚያደርጋችሁ ነገር ነው። በጣም ብዙ እናቶች ከባድ በሆነ ሁኔታ ውስጥ ልጃቸውን የሚያሳድጉት ልጃቸው ውስጥ ተስፋ በልጃቸው የሆነ ብርሃን ስለሚታያቸው ነው። በጣም ብዙ ሰዎች ቢዝነሳቸውን ከባድ በሆነ ሁኔታ ውስጥ ሳይሸጡ፣ surrender ሳያደርጉ ለምንድን ነው የሚቀጥሉት ካላችኋቸው፣ መጀመሪያ ሲጀምሩ ያዩት የመጨረሻ ግብ አለ። በዛ ሁኔታ ውስጥም የሚያዩት የሆነች ተስፋ አለች፣ የሆነች ብርሃን አለች። ጸሐፊው ውስጣችሁ ያለውን potential ማውጣት ከፈለጋችሁ most likely አይምሯችሁ መጀመሪያ የሚወቅሳችሁ ነገር አይጠፋም። ኧረ እንዲህ አይደለም፣ እንዲህ ከሆነ ባለፈው እንዲህ አድርገህ ጀምረሃል፣ እንዲህ አድርገህ አቁመሃል። Logically ማንም ሰው አይምሯችሁ ውስጥ የሚመጣውን ድምፅ disprove ማድረግ አይችልም፣ ወይም ደግሞ ልክ እንዳልሆነ ማረጋገጥ አይችልም። Because አይምሯችሁ ሲወቅሳችሁ ከዚህ በፊት ከነበረው ነገር ተነስቶ ነው የሚወቅሳችሁ። እንደዚህ አይነት environment ውስጥ ሆናችሁ still እኔ ውስጥ potential አለ ብላችሁ ማመን ከፈለጋችሁ እናንተን ሊያስቀጥላችሁ የሚችለው logic አይደለም። እናንተን ሊያስቀጥላችሁ የሚችለው አንድና አንድ ነገር ቢኖር ተስፋ ነው። ትልልቅ ሰዎች ከዜሮ ተነስተው ካደጉ፣ እነንትና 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 ከምንም ተነስተው የሆነ ቦታ ከደረሱ እኔ ማልደርስበት ምንም ምክንያት የለም። ተስፋ እንድታደርጉ መጽሐፉ ይናገራል። By the way ተስፋ ሁለት ነገር ይሰጣችሁ። አንደኛ ከባድ በሆነ ሁኔታ ውስጥ ያስቀጥላችኋል። ከባድ በሆነ ሁኔታ ውስጥ ማስቀጠል ብቻ አይደለም፣ ከባድ በሆነ ሁኔታ ውስጥ እንድትረጋጉ ያደርጋችሁ። Imagine የምትኖሩትን ህይወት ከጅማሬው መጨረሻውን ብታውቁት። Do you think life ላይ በሚመጡ challenge ኦች ከፍ ዝቅ ሚል ይመስላችኋል emotion ኣችሁ? አንድ ትልቅ ቲያትር ውስጥ ገባችሁ፣ ወይም ደግሞ አንድ ትልቅ የፊልም ምርቃት ውስጥ ገባችሁ። በጣም የሚገርም ፊልም ነው። ፊልሙን እያያችሁ ነው። በጣም actor ኡ ሲሰቃይ አብራችሁ ትሰቃያላችሁ፣ ሲናደድ ትናደዳላችሁ፣ ማይሆን ነገር ሲያደርግ ትበሳጩበታላችሁ። ግን እዛ environment ውስጥ ወይም ደግሞ እዛ አዳራሽ ውስጥ እናንተ ከፍም ዝቅም ስትሉ እንደናንተ ከፍም ዝቅም ማይሉ ሰዎች አሉ። Most likely እነሱን ብታያቸው ወይ actor ኦች ናቸው፣ ወይ production team ኦች ናቸው፣ ወይ ዳይሬክተሩ ነው፣ ወይ ጸሐፊ ነው። ለምን? Because ከጅማሬው መጨረሻውን ያውቁታል። ተስፋ ይህን አቅም ይሰጣችኋል። ከጅማሬው መጨረሻውን የምታምኑት ከሆነ፣ ከጅማሬው መጨረሻው ሙሉ በሙሉ እርግጠኛ እንደሆነ፣ አንዳንድ ጊዜ fact ኦቹ ነገሮች expect እንዳደረጋችኋቸው prove ባያደርጉላችሁም ግን እዛ ውስጥ መቀጠል የምትችሉበትን አቅም የምታገኙት መጨረሻ ላይ ያየሁት ነገር አለ፣ እርግጠኛ ነኝ፣ ለዛ ሙሉ በሙሉ surrender አደርጋለሁ ማለት ስትችሉ። ተስፋ ከጅማሬው መጨረሻው የምታዩበት አቅም ይሰጣችኋል። ግን እሱ ብቻ አይደለም ጸሐፊው የሚናገረው። ምናልባት በምድር ያላችሁ ነገር expect እንዳደረጋችሁት ባይሆን፣ በምድር ባይመቻችሁ፣ መጽሐፍ ቅዱስ እግዚአብሔር አምላክ አንደኛ ልጁን ሰጥቶ የዘላለም ተስፋ ሰጥቶናል። በምድር ባይመቸን በሰማይ የሚመቸን ህይወት ይጠብቀናል። በምድር ባይሆንልን በሰማይ ለዘላለም እናርፋለን። ያንን እያያችሁ ተስፋ አድርጉ። ያንን ማድረግ ከቻላችሁ በምድር ላይ መረጋጋት ብቻ አይደለም፣ ምንም ነገር ቢፈጠር ከመጀመሪያው መጨረሻውን አውቆ እንደሚኖር ሰው እንዴት ነው ተረጋግታችሁ መኖር የምትችሉበትን አቅም ይሰጣችሁ። ይሄ ተረጋግቶ መኖር በነገራችን ላይ emotionally ብቻ stable ማድረግ ብቻ አይደለም። አንዳንድ ጊዜ ያልተረጋጋ አይምሮ opportunity ዎችን ማየት አይችልም። ያልተረጋጋ አይምሮ ነገሮችን ተረጋግቶ ነገሮችን ማስተካከል የሚችልበትን ውሳኔ መወሰን፣ rational መሆን አይችልም። የተረጋጋ አይምሮ logical መሆን ይችላል። አንዳንድ ጊዜ ነገሮች ከባድ ሲሆኑ logic ብቻ አይደለም የሚያስፈልጋችሁ። ነገሮች ከባድ ሲሆኑ ተስፋ ማድረግ ነው። ተስፋ ስታጡ ግን ትሞታላችሁ። ሶስተኛው ፍቅር ነው። Think and Grow Rich የሚለው መጽሐፍ ላይ "Sexual energy the most powerful force" የሚል ሀሳብ አውርቼ ነበር። ምናልባት ከ sexual energy እኩል የሚነገር ሀሳብ፣ መወራት የሚችል ሀሳብ ቢኖር is ፍቅር ነው።
አንዳንዶች ፍቅርን ከ sexual ነገር ጋር አገናኝተው ያወሩታል። It's a part of ፍቅር፣ ግን ፍቅር እሱ ብቻ አይደለም። ፍቅር ለጓደኛም አለ፣ ለቤተሰብ አለ። በተለያየ መንገድ ፍቅር explain የሚደረግ ነገር አለ። ፍቅር ማለት ዋጋ መክፈል ነው። ፍቅር ማለት responsible መሆን ነው። ፍቅር ማለት እርስ በርስ respect መደራረግ ነው። ፍቅር ማለት ከኔ ይልቅ ሌላኛውን ሰው ለማስቀደም መሞከር ነው። ጸሐፊው እኛ ውስጥ ያለውን potential ማውጣት ከፈለግን የሚያስፈልገን ሌላኛው ነገር ቢኖር is ፍቅር ነው የሚል ሀሳብ ያነሳል። ምን ማለት ነው? ሰሞኑን ከአንድ ጓደኛዬ ጋር ስለ አንድ research እያወራን ነበር እና research ኡ ምን ይላል? እዚህ ዓለም ላይ የሚሳካላቸው ሰዎች ሲጀምሩ ምን አይነት ግብ ነበራቸው የሚል ሀሳብ ያወራል። ጥናቱን ሲያደርግ ሲጀምር አብዛኛው ሰው የሚጀምረው ገንዘብ ፍለጋ ነው። ገንዘብ ለማግኘት ይጀምራል። አንዳንድ ሰው እውቅና ለማግኘት ይጀምራል። አንዳንድ ሰው የሆነ recognition ለማግኘት ይጀምራል። የስራ እድል ለማግኘት ይጀምራል። በጣም የሚገርማችሁ ነገር አንዳንድ ሰውም ሲጀምር ግቤ ብሎ ይጀምራል። የሆነ ማሳካት የምፈልገው personal የሆነ financial ግብ አለኝ ብሎ ይጀምራል። በጣም የሚገርማችሁ ነገር research ኡ አሁን ባልኳቸው reason ኦች የሚጀምሩ ሰዎች አብዛኞቹ ጀምሮ fail ያደርጋሉ። አብዛኞቹ ጀምሮ ያቆማሉ። ግን በሆነ environment ውስጥ succeed የሚያደርጉ ሰዎች ወይ ደግሞ outstanding የሆነ በጣም ትልልቅ ነገር ሰርተው የሚያልፉ ሰዎች ምን አይነት ሰዎች ናቸው ካላችሁት research ኡ ምን ይላል መሰላችሁ? እዚህ ዓለም ላይ ትልቅ ነገር ሰርተው ያለፉ ሰዎች ለራሳቸው ሳይሆን ለሰው የሚኖሩ ሰዎች ናቸው ይላል። አብዛኞቹን ብታያቸው በጣም ዝቅተኛ ከሆነ ቤተሰብ ነው የተነሱት። መነሻቸው ላይ ሄዳችሁ ለምንድን ነው ዋጋ የምትከፍሉት ካላችኋቸው ኪሴ እንዲሞላ አይደለም የሚሏችሁ፣ እናትና አባቴ መጦር እፈልጋለሁ የሚሏችሁ። ለምንድን ነው በጣም ዋጋ እየከፈልክ ያለው ብትሉት ልጅ አለኝ ይላችኋል፣ እናት አለኝ ይላችኋል፣ ምጦረው አባት አለኝ ይላችኋል፣ የሚጠብቁኝ ቤተሰብ አለኝ፣ ሚስት አለኝ ይላችኋል። ከራሱ አልፎ ለሰው የሚኖር ሰው most likely ምንም environment ውስጥ ክተቱት succeed የማድረግ ability ው ትልቅ። ፍቅር ያንን አቅም ይሰጣችኋል። ውስጣችሁ ያለውን potential ማውጣት ትፈልጋላችሁ፣ የምትኖሩለትን ሰው ፈልጉ። ውስጣችሁ ያለውን potential ማውጣት ትፈልጋላችሁ፣ ዋጋ የምትከፍሉለትን ሰው ፈልጉ። የእናንተ ደሞዝ affect የሚያደርገው ሰው ካለ እንደ ሌላው ሰው አይደላችሁ። ደሞዝ ሲቆረጥ እንደ you're በጣም rush፣ በጣም emotional ትሆናላችሁ። ለምን? ያን የሚጠብቅ ሰው አለ። In business አንድ client ጋር ሄዳችሁ፣ sales ሆናችሁ አንድ client ጋር ሄዳችሁ ይሄ ሽያጭ መጣ አልመጣ የሚለው ነገር ለአንዳንድ ሰው ብዙም care ላይሰጠው ይችላል፣ ቤተሰብ ስር ካለ ወይ ደግሞ stable የሆነ financial ነገር ውስጥ ካለ። ግን ያ ነገር የሆነ ነገር የሆነን ሰው፣ የምትወደውን ሰው affect እንደሚያደርግ ከገባ ዋጋ ለመክፈል ወይም ደግሞ extra ሄደህ risk የማትወስድበት ምንም reason የለም። ይሄንን energy የሚሰጥ አንድና አንድ force ቢኖር is what we call ፍቅር ነው። የምትወዱት ሰው፣ ዋጋ የምትከፍሉለት ሰው ካላችሁ በጣም እርግጠኛ ሆኜ የምነግራችሁ ነገር የዛሬ 5 ዓመት፣ የዛሬ 6 ዓመት succeed ማድረጋችሁ አይቀርም። Succeed ማድረጋችን አይቀርም። So ሌላኛው potential ኣችንን ማውጣት ከፈለግን የሚያስፈልገን ፍቅር ነው። ይህ ፍቅር አንደኛ ከራስ ይጀምራል። ለራስ respect መስጠት፣ ራስን ማክበር፣ ራስን መውደድ ከሚባሉ ነገር ይጀምራል። Then ቤተሰብ ይመጣል፣ ጓደኛ ይመጣል፣ ስራችሁን ይመጣል፣ ሀገራችሁን ይመጣል፣ አህጉራችሁን ይመጣል። እንዲህ እያለ ማደግ ይጀምራል። So እምነት፣ ተስፋ፣ ፍቅር እነዚህን ሀሳቦች ያወራል። ምናልባት ቅድም የጠቀስኩላችሁ ጥቅስ ላይ እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ብቻ ብሎ አይደለም የሚጨርሰው። ቁጥሩን ካያችሁት ከነዚህ ሁሉ የሚበልጠው ግን ፍቅር ነው ይላል። So ፍቅር is the most powerful force። አራተኛና የመጨረሻው give thanks ወይም ደግሞ አመስግኑ። ብዙዎቻችን ምስጋና የሚባለው ነገር የሚታየን ስናጣው፣ አንድ ነገር ተሰጥቶን lose ስናደርገው ጤና ማለት እንላለን። ጸሐፊው ሳታጡ ማመስገን ጀምሩ ይላል። በህይወት ስላላችሁ አመስግኑ። እስካሁን ድረስ ይሄን ያህል survive ማድረግ ስላቻላችሁ አመስግኑ። አሁን እናንተ የምታስቡትን ሀሳብ በጣም ብዙ ሰው አያስብም። ይህ መጽሐፍ pick አድርጋችሁ ለማንበብ የመረጣችሁበት reason ምናልባት እናንተ ጋር ነው ያለው። ይህንን የማይፈልግ በጣም ብዙ ሰው አለ። ወይ እንደሞላለት የሚያስብ ብዙ ሰው አለ። ወይም ደግሞ ችግር ውስጥ ሆኖ ያንን ለመጋፈጥ የማይፈልግ ሰው አለ። ያንን በሱስ የሚሸፍን ሰው አለ። በተለያየ መንገድ የሚሄድ ሰው አለ። ውስጣችሁ change የሚባለውን ነገር ስለፈለጋችሁ ከዛ ጀምራችሁ ማመስገን ጀምሩ። በህይወት ስላላችሁ አመስግኑ። እየተንቀሳቀሳችሁን አመስግኑ። ከቤተሰብ ጋር የምትኖሩ ሰዎች ቤተሰብን lose ሳታደርጉ ስለ ቤተሰቦቻችሁ አመስግኑ። ትዳር የጀመራ ያላችሁ ሰዎች አመስግኑ። ጓደኛ ያላችሁ ሰዎች አመስግኑ። ስራ ያላችሁ፣ ቢዝነስ ያላችሁ ሰዎች እናንተ ደረጃ ላይ ለመድረስ በጣም ብዙ የሚጣጣር ሰው አለ። ትርፉ እንዲህ ነው እንዲህ ነው እያላችሁ complain ከምታደርጉ አመስግኑ። ስራ ውስጥ ያላችሁ እናንተ ጋር ለመድረስ ኢትዮጵያ ውስጥ በጣም ብዙ ስራ ፈት አለ። ጀምሮ ያጣ፣ ስራ መግባት የሚፈልግ፣ በጣም ብዙ ዋጋ እየከፈለ ያለ ግን ያላገኘ። እናንተ ሶስት አራት ስራ የምታማርጡበት opportunity ያገኛችሁ ሰዎች አመስግኑ። ለዛ ተማሪዎች first year ከሆናችሁ እያለፋችሁ ነው፣ አመስግኑ። ከ freshman ወደ first year አልፋችኋል፣ አመስግኑ። High school ያላችሁ ሰዎች አመስግኑ። ከባድ የሆነ environment ማለፍ የምትችሉት በዚህኛው መንገድ ነው፣ by giving thanks። ምንም ነገር for granted አትውሰዱ። ስለተሰጣችሁ ነገር አመስግኑ። የሆነ ነገር ሲደረግላችሁ አመስግኑ። ማመስገን የሚችል ሰው ትልቅ ነገር ሰርቶ ማለፍ የሚችልበትን አቅም develop ያደርጋል። የዛሬው መጽሐፍ በዚህ መንገድ review አድርጌዋለሁ። ስለ መጽሐፉ ያላችሁን አስተያየት comment ላይ ጻፉልኝ። የኖርማን ቪንሰንት መጽሐፎች plus ደግሞ የዶክተር ማይልስ መጽሐፎች እንደዚህ አይነት መጽሐፎች ናቸው። በጣም የሚገራርሙ መጽሐፎች ናቸው። በጣም የሚገራርሙ ሀሳቦች ያነሳል። What do you think? ስለ መጽሐፉ comment ላይ ጻፉልኝ። በድጋሚ አዲስ ከሆናችሁ subscribe እንዲሁም የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። ቀጣይ በአዲስ መጽሐፍ እንገናኛለን። Adios.